بين كتفيه خاتم النبوة፣ በትከሻና በትከሻቸው መካከል ከጀርባቸው ላይ የነብይነት ማህተም አለ። وهو خاتم النبيين። ስለ ነብይነት ማህተሙ ኢንሻአላህ ራሱን የቻለ ባብ አለው፣ ራሱን የቻለ ምዕራፍ አለ። ስለሱ እንነጋገራለን። ሰይዱና ዓሊ ወስፋቸውን ቀጥለዋል። ምን አሉ? وهو خاتم النبيين፣ እሳቸው የነቢያት መደምደሚያ ናቸው። ከእሳቸው በኋላ የሚመጣ ነቢይ የለም። أجود الناس صدرا፣ ከሰው ሁሉ ደረታቸው፣ ሰድራቸው፣ ልባቸው ምርጥ እሳቸው ናቸው። أجود الناس صدرا፣ እንደ ልብ እንደሳቸው ነው። ሰድር ሲባል እዚህ ቦታ ላይ የተፈለገበት ما حل في الصدر፣ ሰድር ላይ ያረፈው ልብ የተባለው ሰድር ደረታቸው ነው። محل ነው፣ ይሄ ቦታው ነው። الذي حل فيه هو القلب። ሰይዱና ዓሊ የሚፈልጉበት ደረት ውስጥ የሚገኘው ልብን ነው። እንደ ነቢዩ ዓለይሂ ሰላቱ ወሰላም ምርጥ ቀልብ ያለው ሰው የለም አሉ ሰይዱና ዓሊ ረዲየላሁ ዐንሁ። أجود الناس صدرا وأصدق الناس لهجة፣ ከሰው ሁሉ ደግሞ ንግግራቸው እውነተኛ ነቢያችን ናቸው ዓለይሂ ሰላቱ ወሰላም። ውሸት ከአፋቸው የማይወጣ ነቢይ፣ አንድም ቀን ከአፋቸው አንዲትም ውሸት ወጥታ ማታውቅ ማለት ነው። أصدق الناس لهجة وألينهم عريكة። ረሱል ዓለይሂ ሰላቱ ወሰላም ጠቢዓቸው በጣም ለስላሳ ነበሩ። እጅግ በጣም ለስላሳ፣ ጸባያቸው ለስላሳ ነበር። ከሰዎች ጋር ያላቸው ዓላቃ እጅግ በጣም ጥሩ የሆነ ዓላቃ ነበር። فكان صلى الله عليه وسلم على غاية من السلامة والمطاوعة وقلة الخلاف። ከሰዎች ጋር ሁሌ የሚከራከሩ፣ የሚጣሉ፣ የሚጨቃጨቁ አልነበሩም። እጅግ ያማረ ዓላቃ ያላቸው ከሰው ጋር። ለምን? ለስላሳ ነበሩ። ለሰው አይሻክሩም ነበረ የእኛ ነቢይ ዓለይሂ ሰላቱ ወሰላም። ألينهم عريكة وأكرمهم عشرة። عشرة أي أكرمهم صحبة ማለት ነው። ከሰው ሁሉ አክረም የሆኑት፣ አብሯቸው ለሚሆነው ለጓደኛቸው፣ ለቅርብ ሰው በጣም ምርጥ እሳቸው ነበሩ ዓለይሂ ሰላቱ ወሰላም። ከሰው ጋር ሲቀላቀሉ፣ ከሰዎች ጋር አብረው ሲሆኑ እጅግ በጣም ከሪም ነበሩ የእኛ ነቢይ ዓለይሂ ሰላቱ ወሰላም። ከሪም ሲባል እዚህ ቦታ ላይ ጸባይ ምርጥ ማለት ነው። ጥሩ ጸባይ ያላቸው። ምን አሉ ሰይዱና ዓሊይ? መን ረአሁ በዲሀተን ሃበህ። ድንገት ነቢዩን ያየ ሰው ልቡ ውስጥ ግርማ ሞገሳቸው ይወድቃል ማለት ነው፣ ይገባል። የሃቡሁ ያኒ ለእሳቸው ላይ ያለው ግርማ ሞገስ ያስፈረዋል። ሱብሓነላህ፣ እጅግ በጣም ትልቅ ግርማ ሞገስ ነበራቸው የእኛ ነቢይ ዓለይሂ ሰላቱ ወሰላም። ወመን ኻለጠሁ ማዕሪፈተን አሐበህ፣ አውቋቸው ደግሞ አብሯቸው የተቀላቀለና አብሯቸው የኖረ ደግሞ እጅግ ይወዳቸዋል የእኛ ነቢይ ዓለይሂ ሰላቱ ወሰላም። የቁሉ ናዒቱሁ ለም አረ ቀብለሁ ወላ ባዕደሁ ሚስለሁ ሰለላሁ ዐለይሂ ወሰለም። እሳቸውን የሚገልጽ ሰው ምን ይላል አሉ ሰይዱና ዓሊይ፣ ከሳቸው በፊትም ሆነ ከሳቸው በኋላ እሳቸውን የሚመስል አላየሁም ይላል። ከዚህ ሌላ የሚገልጽበት አገላለጽ የለም ማለት ነው። ገልጾ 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 እንዲህ ነበሩ፣ እንዲህ ነበሩ፣ እንዲህ ነበሩ ይልና መጨረሻ ላይ ግን የሚለው እንደሳቸው ያለን ከሳቸው በፊትም ከሳቸው በኋላም አይቼ አላውቅም ብሎ ነው የሚደመድመው። قال أبو عيسى: سمعت أبا جعفر محمد بن الحسين يقول: سمعت الأصمعي يقول في تفسير صفة النبي صلى الله عليه وسلم. ቅድም የተረጎምናቸውን አሁን በትንታኔ መልክ ይጠቅሱታል። ነቢያችን ዓለይሂ ሰላቱ ወሰላምን የገለጹበት ሰይዱና ዓሊ ከሊማቶቹ ተለቅ ተለቅ ያሉና ማዕናቸው ሰፊ ስለሆነ እነዚያን አረብኛን በአረብኛ የመተርጎም ስራ ነው አሁን የሚሰራው። አልሙመጊጥ ሲባል ቅድም የጠቀስነው አዛሂቡ ጡለን ማለት ነው። በጣም ረጅም እንደ ተሳበ ላስቲክ እንደዛ የሆነ ማለት ነው። እንደዛ አልነበሩም ለማለት ነው። قال وسمعت أعرابيا يقول في كلامه تمغط في نشابته أي مدها مدا شديدا። ይህን አገላለጽ አዕራቢይ እንዲህ ሲል ሰምቻለሁ ይላሉ። ምን ማለት ነው? ተመገጠ ፊ ኑሻበቲሂ ማለት አንድ ሰው ቀስት ለመወርወር በጣም ሲስበው ተመገጠ ይባላል። ያን ነገር ለጠጠው እንደማለት ነው። ያቺን ቃል ለመተርጎም ነው ሙመጊጥ የምትለዋን ቃል። ወልሙተረዲድ፣ ሙተረዲድ ሲባል ምን ማለት ነው? አዳኺሉ ባዕዱሁ ፊ ባዕድን ቂሰረን፣ ከእጥረቱ የተነሳ አንዱ አካል ሌላ ውስጥ እንደተተከለ የሚመስል ማለት ነው። አንገቱ የተቀበረ ይመስል፣ እጁ እግሩ እንደዛ ይመስል፣ እንደዛ አልነበሩም የሚለውን ለመግለጽ ነው። وأما القطط فشديد الجعودة። ቀጠጥ ማለት ደግሞ ምን ማለት ነው? በጣም የሚጠቀለል አይነት የአንዳንድ አፍሪካውያን የሚመስል ጸጉር አይነት ማለት ነው። ኩርንቸት እንደሚሉት አንዳንዶች እንደዚህ አይነት ጸጉር ማለት ነው። የነቢዩ ጸጉር እንደዛ አልነበረም ነው። والرجل ረጅል ሲባል الذي في شعره حجونة أي تثن قليلا፣ ጸጉሩ ላይ እየወረደ ልሙጥ ሉጫ ጸጉር ሆነው መጨረሻ ላይ እንደመጠቅለል የሚል ደዋኢር ደዋኢር የሚሰራ ጸጉር ረጂል ይባላል በዓረብኛ ነው። وأما المطهم፣ ሙጠሀም ማለት እሳ ምንድን ነው ሲባል فالبادن الكثير اللحم፣ ሰውነቱ በጣም በስጋ የተሞላ ሰው ማለት ነው። ነቢዩ እንደዛ አልነበሩም። والمكلثم፣ ሙከልሰም ደግሞ ምንድነው ሲባል المدور الوجه፣ ፊቱ በጣም circle የሆነ ክብ የሆነ ፊት ያለው ማለት ነው። والمشرب الذي في بياضه حمرة፣ ሙሽረብ ሲባል ደግሞ ንጣቱን ቅላት የተቀላቀለበት ማለት ነው። የነቢዩ ፊት color እንደዛ ነበረ። والأدعج፣ አድዓጅ ማለት ደግሞ الشديد سواد العين፣ የአይኑ ጥቁር ብሌኑ ጥቁር የሆነ ማለት ነው። በጣም ጥቁር የሆነ። والأهدب الطويل الأشفار፣ አህደብ ማለት ደግሞ የነቢያችን ዓለይሂ ሰላቱ ወሰላም ሽፋሽፍቶች የተገለጹበት ነው። የሽፋሽፍቶቻቸው ጸጉሮች ረጃጅም የሆኑ፣ ሽፋሽፍቶቻቸው ረጃጅም የሆኑ ማለት ነው። ከተድ የሚለው ደግሞ مجتمع الكتفين፣ ሁለት ትከሻዎች የሚገናኙበት ቦታ ከተድ ይባላል። የነቢዩ ዓለይሂ ሰላቱ ወሰላም አጥንት ሰፋ ሰፋ ያለ ነው ስንል ያም ሰፋ ያለ ነው ብለናል። وهو الكاهل፣ ካሂል በመባል ይታወቃል በዓረብኛ። المسروبة የሚለው ደግሞ والمسروبة هو الشعر الدقيق الذي كأنه قضيب من الصدر إلى السرة፣ ልክ እንደ ቀዲብ የሚመስል ማለት ነው። እንደ ቀጭን የሆነ ዑድ እንደሚመስል ከላይ እስከታች ቀጭን ሆኖ የሚወርድ ጸጉር ማለት ነው። ይህንን ነው መስሩባ ያሉት። والشثن الغليظ الأصابع من الكفين والقدمين፣ شثن الكفين والقدمين ነበሩ ብለናል ነቢዩ ዓለይሂ ሰላቱ ወሰላም። ጣቶቻቸው ሞላ ሞላ ያሉ፣ መዳፋቸው ሞላ ያሉ ማለት ነው። የእግሮቻቸውም እንደዛው። والتقلع أن يمشي بقوة፣ إذا مشى تقلع ብለው ነበር ሰይዱና ዓሊ ሲሄዱ አካሄዳቸውን ሲገልጹ ተቀሉዕ የሚለውን ቃል ተጠቅመዋል። ምንድን ነው ማዕናው? በቁዋ መሄድ ማለት ነው፣ በኃይል። والصبب الحدور፣ ሰበብ የሚለው ቃል እንደ ቁልቁለት እንደ መውረድ እንደማለት ነው። تقول انحدرنا في صبوب وصبب ይባላል በዓረብኛ፣ ከላይ ከቁልቁለት ወረድን እንደማለት ነው። وقوله جليل المشاش፣ جليل المشاش ሲሉ ሰይዱና ዓሊ يريد رؤوس المناكب፣ የመንኪባቸው የትከሻቸው ጫፎች ማለት ነው። ተለቅ ተለቅ ያሉ ነበሩ፣ ሰፋ ያሉ ነበሩ። والعشرة الصحبة والعشير الصاحب፣ عشرة ሲባል ከሰዎች ጋር አብሮ መኖር ማለት ነው። ዓሺር ምንለው ሳሒብ ጓደኛ፣ አብሮ የሚኖር ሰው እንደማለት ነው። والبديهة المفاجأة፣ من رآه بديهة هابه ብለዋል። ልክ መጀመሪያ ጊዜ ያያቸው ሰው ድንገት ያያቸው ነቢዩን ዓለይሂ ሰላቱ ወሰላም ሀይባቸው ልቡ ላይ ይወድቃል ያሉት በዲሃ የሚለው ፈጅአ ማለት ነው። በድንገት ካያቸው ደንገጥ ይላል፣ ሀይባቸው ልብ ውስጥ ስለሚወድቅ። يقال بدهته بأمر أي فجأته። በዓረብኛ بدهته بأمر ሲባል ትርጉሙ ምንድን ነው? በድንገት አንድ ያልጠበቀውን ነገር አሳየሁት ወይም ደግሞ አሰማሁት እንደማለት ነው።